ይህ አደባባይ የሕዝብ አደባባይ ነው። ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው። ይህንን አደባባይ ከአንድ ዓመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው። ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል። ይበቃናል። ለሁላችንም ይበቃል። ጠላት ሲያሳድደን፣ ሀገራችንን ሊያፈርስብን ሲነሳ ጠላት ሲያሳድደን፣ ሀገራችንን ሊያፈርስ ሲነሳ፣ ሲፎክርብን፣ ብዙ ጥፋቶችና ግፎች ሲፈጽም በሃይማኖት አልለየንም፣ በብሔር አልለየንም፣ በቋንቋ አልለየንም። ኢትዮጵያውያን ላይ ሁሉ አደጋን ይዞ መጣ እንጂ ያሸነፍነው በህብረት በመቆማችን ነው። ያሸነፍነው ለእግዚአብሔርም ለመንግስትም ስራ ለእግዚአብሔርም ለመንግስትም ስራ በአንድነት ቆመን ምቹ ሁኔታን ስለፈጠርን ነው። ይሄ ጥበብ ምንጊዜም አይሰወርብን። ሲሆን ሲሆን ዛሬ የተለያዩ እምነትን የምንከተል ኢትዮጵያውያን ሁሉ እምነትና የምንከተለው የእምነት doctrine ገደብ ሳይሆንብን እግዚአብሔር ሀገራችንን አዳነን፣ ታደገን። ኑ በጋራ እንዘምር፣ ኑ በጋራ እናመስግን። የምንልበት ወቅት ነው። አሁንም አምናለሁ፣ ተስፋም አደርጋለሁ። ሁላችንም እምነት፣ ቋንቋ፣ ብሔር ሳይለያየን እንደገና ተመልሰን በዚህ አደባባይ ተሰብስበን ያዳነንን አንዳንድ ያዳነንን ያንን ሁሉ ዛቻ፣ ያንን ሁሉ ዘርፈ ብዙ ጦርነት በዓለም አደባባይ ሳይቀር በተለያዩ መንገድ የተከፈተብንን ዛሬ በእንደዚህ አይነት ሁኔታ አረጋግቶ ለዚህ ቀን ያበቃንን እንደየእምነታችን እጅ ለእጅ ተያይዘን ልናመሰግን፣ ልንከባበርም ልንተባበርም ያስፈልጋልና ያንን ደግሞ እንጠብቃለን። ድል ያገኘነው በህብረታችን በአንድነታችን ውስጥ ሆነን ነው። እሱን ምንጊዜ መዘንጋት የለብንም። ለተፈናቀሉ ወገኖቻችንም በህብረት በጋራ እንድረስላቸው። ዛሬ በዚህ ፕሮግራም ለተፈናቀሉ፣ ለተጎዱ፣ ብዙ ችግር ለገጠማቸው ወገኖቻችን በፍቅር ልንደርስላቸው ይገባል ብላችሁ ስላዘጋጃችሁትን ፕሮግራም እጅግ አድርጌ ላመሰግናችሁ እወዳለሁ። በትህትናና በሃይማኖት መቻቻል ምሳሌዎች እንድትሆኑ አበረታታችኋለሁ። እግዚአብሔር ፈጣሪ አምላክ ለሁላችንም በቂ ነው። ሁላችንንም እንደየጸሎታችን እንደየእምነታችን እንደሚያስተናግድ በልባችን እናስቀምጥና በፍቅር በመቻቻል እሱ ዓለምን ሁሉ በፍቅሩ እንደገዛ ራሱንም አሳልፎ እንደሰጠ በፍቅር በፍቅር እንሰባሰብ እላለሁ። መጪው ጊዜ ለኢትዮጵያ ብርሃን እንደሚደምቅላት፣ የመከራውና የችግር ጊዜ አልፎ ከዚህ የበለጠ ድል የምናይበት፣ በእርግጥ ኢትዮጵያ እንደምትበለጽግ፣ እንደምንቀየር፣ እጆቻችን ከልመና እንደሚሰበሰቡ እናምናለን። ለዚህም ደግሞ ተግተን እንሰራለን። አንድ አደባባይ ብቻ አይደለም። አዲስ አበባ ላይ ይሄንን የሚመስል ብዙ አደባባይ፣ ምናልባትም ከዚህ የሚበልጥ ሌላ አደባባይ ገንብተን በአንድ ጊዜ በአንድ ጊዜ የተለያዩ ኩነቶችን፣ የተለያዩ ሃይማኖታዊ ስርዓቶችንም ሆነ ሌሎች ማህበራዊ ስርዓቶቻችንን እንደምናካሄድ፣ ለዚህ ብለንም እንደማንገፋፋ ላረጋግጥላችሁ ወዳለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ስላደረገልን ነገር ክብር ምስጋና ይገባዋል። ተባረኩ። አመሰግናለሁ።